መፍትሄ ያጣው የሰሜን ሸዋና የኦሮሞ ዞን ግጭት። ሰላም ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮቻችን፣ በዛሬው ሪፖርተር ሀተታችን መፍትሄ ያጣው የሰሜን ሸዋና የኦሮሞ ዞን ግጭት በሚል ርዕስ ዮናስ አማረ በሪፖርተር ጋዜጣ ሚያዝያ 23 እትም ላይ የከተበውን ወቅታዊና ጥልቅ ጽሑፍ ይሆናል። አብሮን ይቆዩ። በመጋቢት ወር 2013 ዓ.ም በአጣዬ ከተማ ተፈጥሮ በነበረ ግጭት ከ300 በላይ ዜጎች ሕይወታቸው እንዳለፈ በተለያዩ ሪፖርቶች ይፋ የተደረገው መረጃ ያሳያል። ግጭቱ ከወር በኋላም እንደ አዲስ ከሚያዝያ 7 ቀን 2013 ጀምሮ እንደገና ገርሽቶ አጣዬ ከተማን ሙሉ በሙሉ በሚባል ደረጃ አወደማት። ጥንት ታሪኳን የሚናገሩ ሰዎች ኤፌሶን ትባል እንደነበር ያስረዳሉ። በአሁኑ ስሟ አጣዬ እየተባለች የምትጠራዋ ይቺ ትንሽ ከተማ አዲስ አበባን ከደሴና ከመቀሌ ጋር በሚያገናኘው ዋና ጎዳና ላይ ትገኛለች። አካባቢውን በሚያውቁ የከተማዋ ትንሽነትና የምትገኝበት ዝቅተኛ የእድገት ደረጃ ቀድሞ ትዝ እንደሚላቸው ይናገራሉ። ነገር ግን ግጭት በባህሪው አውዳሚ በመሆኑ ደጋግሞ የጎበኛት የግጭት በትር ትንሿን ከተማ ያላትን ትንሽ ነገር ሁሉ ሙሉ በሙሉ ሲያወድምባት ነው የታየው። በጊዜው በአካባቢው የደረሰውን ውድመት የሚያጣራው ግብረ ኃይል እንደገለጸው የአጣዬን ውድመት ደግሞ ለመጠገን 1.5 ቢሊዮን ብር ይጠይቅ ነበር። በአጣዬ ከተማ ያሉ 1529 ቤቶችን ጨምሮ በአካባቢው በአጠቃላይ 3073 ቤቶች መውደማቸውንም ይፋ አድርጎ ነበር ግብረ ኃይሉ። አጣዬና አጎራባቿ ይህን ከባድ ጉዳት ካስተናገዱ አንድ ዓመት ተቆጠረ። አምና በአካባቢው ከባድ ጉዳት በደረሰ ልክ በአመቱ በዚህ ወር ሚያዝያ 2014 ዓ.ም አካባቢው ሌላ ዙር ግጭት ዘንድሮም ተደገመ። አጣዬን ዋና ከተማ ያደረገው የሰሜን ሸዋ ዞን ኤፍራታና ግድም ወረዳ ዘንድሮ በደረሰው ግጭትም 10 ሰዎች እንደሞቱ፣ 8 ደግሞ እንደቆሰሉበት ተነግሯል። በዚህ ወረዳ በግጭቱ 125 ቤቶች የወደሙ ሲሆን በተለይ ዘንቦ ቀበሌ ሞላሌ መንደር ከባድ ግጭት መካሄዱን፣ ግጭቱ አጎራባች የኦሮሞ ብሔረሰብ አስተዳደር ዞን ድረስ የዘለቀ መሆኑም ታውቋል። የኦሮሞ ብሔረሰብ አስተዳደር ዞን ባለስልጣናት ከኤፍራታና ግድም የተነሱ ፋኖ የተባሉ ታጣቂዎች በሞላሌ በኩል ወደ ኦሮሞ ብሔረሰብ አስተዳደር ዞን በመግባት ጥቃት አድርሰዋል ብለዋል። የዞኑ አስተዳዳሪዎች እንዳሉት ሙጤ ፈጫና ጥቁሬ ወደ ዋና ወሰን ኩርኩም ከተባሉ ቀበሌዎች 3000 ሰዎች በጥቃቱ ተፈናቅለዋል። እንዲሁም 10 የሚደርሱ ሰዎች ተገድለዋል፣ 40 ደግሞ ቆስለዋል ብለዋል። የኦሮሞ ብሔረሰብ አስተዳደር ዞን የኮሚኒኬሽን ኃላፊ አቶ ኡመር አልዬ ከሰሜን ሸዋ ዞን ኤፍራታና ግድም ወረዳ የተነሳው ፋኖ የተባለው የአማራ አሸባሪ ኃይል ነው የግጭቱ ምንጭ ይላሉ። የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ችረቶ ባሳዘን ግን ለግጭቱ ምንጭና ዋና መፍትሄውም በአካባቢው የሚንቀሳቀሰውን የኦነግ ሸኔ ኃይል ማስወገድ ነው ሲሉ ነበር ምላሽ የሰጡት። የሰሜን ሸዋ ዞን በተለይ የኤፍራታና ግድም እንዲሁም የኦሮሞ ብሔረሰብ አስተዳደር ዞን አካባቢ በተደጋጋሚ ግጭቶችን በማስተናገድ ይታወቃል። ቀጠናው በተለይ ባለፉት 3 ዓመታት ደጋግሞ ግጭት የጎበኘው ቢሆንም ነገር ግን ለዚህ ግጭት አንዱ በሌላው ላይ ጣት ከመቀሰርና ከመወነጃጀል ባለፈ የጋራ መፍትሄ ሲፈለግለት እምብዛም አይታይም። ዘንድሮ በደረሰው ግጭት ብቻ ሳይሆን አምናም ሆነ ካቻምና በደረሱ ግጭቶች እርስ በርስ መወነጃጀል ነበር። የሰሜን ሸዋ ማለትም የአጣዬና አካባቢዋ ግጭት አካባቢያዊ ከመሆን ይልቅ በትልልቆቹ የብልጽግና መስራች ፓርቲዎች መካከል ጭምር የመግለጫ ቁርቁስ ያስነሳ ጉዳይ ነበር። ጉዳዩ በፓርላማ ጭምር የቃላት ጦርነት ያወራወረ አጀንዳ ሆኖም ያውቃል። በሽምግልናና በአካባቢያዊ እርቅ ለወትሮው መብረድ ይነገርለት የነበረው የአጣዬና አካባቢ ግጭት ድግግሞሹ ባህሪውና አድማሱ እየሰፋ የሄደ ለመፍታትም አስቸጋሪ የሆነ የፖለቲካ ችግር ወደ መሆን ተሸጋግሯል። ዘንድሮ አሸባሪ የተባለው ፋኖ የግጭቱ መነሻ ተብሎ በኦሮሞ ብሔረሰብ አስተዳደር ባለስልጣናት እንደተወነጀለው ሁሉ አምናም ሲባል ነበር። ካቻምና ግን የአማራ ክልል ልዩ ኃይል በአካባቢው ገብቶ ጥቃት ከፈተ የሚል ውንጀላ መሰማቱ ይታወሳል። ካቻምና የአማራ ልዩ ኃይል በአካባቢው ላይ ጥቃት አደረሰ ቢባልም ዘንድሮ ግን የአማራ ልዩ ኃይል ፋኖ የተባሉትን ታጣቂዎች ጥቃት ለማስቆም መታገሉንና በፋኖና በልዩ ኃይሉ መሀል ግጭት መፈጠሩን በተለያዩ መረጃ ምንጮች በመዘገብ ላይ ነው። ካቻምና የግጭቱ ምንጭ የተባለው ኃይል ዘንድሮ ግጭት አርጋቢ ተብሎ መቅረቡ ስለ አካባቢው የግጭት ሁኔታ ውስብስብነት ፍንጭ ሰጪ ነው የሚሉ በርካቶች ናቸው። በተቃራኒው በኤፍራታና ግድም ወረዳ ወይም በሰሜን ሸዋ ዞንና በአማራ ክልል ባለስልጣናት የሚቀርበው የግጭት መነሻ ጉዳይ ተመሳሳይነት ያለው ነው። በእነዚህ ወገኖች በኩል አምናም ሆነ ካቻምና የግጭቱ ቆስቋሽና ጥቃት አድራሺ ኃይል በአካባቢው የሚንቀሳቀሰው የኦነግ ኃይል ነው የሚል መረጃ ሲሰጥ ቆይቷል። ለዘንድሮ ግጭትም ዋና ተጠያቂው ኦነግ ሸኔ መሆኑን ነው የተሰማው። ይህ ባለፉት 3 ዓመታት በአማራ ክልል በኩል ሲሰጥ የቆየ የችግሩ መነሻ ተብሎ የሚቀርብ ምላሽ ግን በኦሮሞ ብሔረሰብ አስተዳደር ባለስልጣናትም ሆነ በኦሮሚያ አመራሮች በኩል ቅዋሜ ገጥሞታል።
ዘንድሮና አምና ግጭት ያስነሱ ፋኖዎች መሆናቸውን፣ ካቻምና ደግሞ የአማራ ልዩ ኃይል ነው ጸጥታ ደፍራሹ የሚል መረጃ በእነዚህ ወገኖች ይሰጣል። ከዚህ በተጨማሪም የግጭት ቀጠና በሆነው በዚህ አካባቢ ኦነግ ሸኔ የሚባል ኃይል አይንቀሳቀስም የሚል መረጃም ይቀርባል። የአማራና የኦሮሞ ፓርቲዎች እንዲሁም የሁለቱ ክልሎች ባለስልጣናት በአጣዬና በዙሪያው ስላለው ተደጋጋሚ ግጭት ፍጹም የሚቃረን አረዳድ እንዳላቸው በተደጋጋሚ ታይተዋል። ይህ ደግሞ ችግሩን ለመፍታት ከባድ ፈተና እንደሆነ ነው ታዛቢዎች የሚናገሩት። የአካባቢው ነዋሪዎችም በግራ መጋባትና በግጭት ውስጥ ሕይወትን ለመግፋት መገደዳቸው ነው በቅሬታ የሚነሳው። በሸዋሮቢት ከተማ በንግድ ስራ የሚተዳደሩት አቶ መላከ በላይነህ ጦርነቱ በምን እንደሚነሳም ሆነ በምን እንደሚቆም አናውቅም፣ በርስት ይሁን በሌላ ይህን ለመጠንቆል እቸገራለሁ ሲሉ ግጭቱ የፈጠረባቸውን ግራ መጋባት ይናገራሉ። ለረጅም ዘመናት አብሮ የኖረና ብሔር ወይም ሃይማኖት ሳይለይ ተጎራብቶ የቆየ ማህበረሰብ ባለፉት 3 ዓመታት በድንገት በመሃሉ ከባድ መጨካከንና መገዳደል ሲፈጠር ብዙዎች ግራ መጋባታቸውን ነው አቶ መላኩ የሚናገሩት። እንዴት እንደሚነሳ አናውቅም፣ በምን እንደሚቆምም አናውቅም። ጦርነት በየጊዜው ይነሳል። ብዙ ንብረትና ሕይወት ካጠፋ በኋላ ይቆማል። መነሻው ምን እንደሆነ እንኳን እንደኔ ያለው ተራ ሰው ቀርቶ በኃላፊነት ላይም ያሉ የሚያውቁት አይመስለኝም የሚሉት አቶ መላከ ስለዚህ ጉዳይ ከዚህ የተለየ ሀሳብ ለመስጠት እንደሚቸገሩ ይናገራሉ። በዚህ ግራ በገባውና አንዳችም የሰላም ዋስትና በሌለው ሁኔታ ውስጥ ሆኖ መኖር ከሁሉም በላይ ፈታኝ መሆኑንም አስተያየት ሰጪው ያክላሉ። ነገሩ ከእኛ አቅም በላይ ነው። አብሮ በኖረ ሕዝብ መሀል ጦርነት ይነሳል። የጦርነቱ ዓላማ ምንድን ነው ስትል መልስ የለም። ጦርነቱን ማን ፈለገው ወይም የማን ስራ ነው ሲባል መልስ የለም። ስለዚህ ይህን እንደኔ ያለው ተራ ነጋዴ ሳይሆን አገር የሚመራው መንግስት ነው መልስ መስጠት ያለበት። የልዩ ዞኑና የአማራ ክልል ባለስልጣናት ይወያያሉ፣ ችግሩን ያውቁታልና መልስ ይስጡበት በማለት ነው አቶ መላከ ሀሳባቸውን የገለጹት። ይህን የነዋሪውን ምላሽ በመያዝ በጉዳዩ ላይ ማብራሪያ እንዲሰጡበት የሰሜን ሸዋ ዞን አስተዳደርና የኦሮሞ ብሔረሰብ አስተዳደር ዞን ባለስልጣናትን ለማናገር ሪፖርተር በተደጋጋሚ ጥረት ያደረገ ቢሆንም ምላሽ ማግኘት አልተቻለም። በተደጋጋሚ የስልክ ሙከራዎች ለአጭር ጊዜ ምላሽ የሰጡት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በበኩላቸው የችግሩ መሰረታዊ መነሻም ሆነ ዘላቂ መፍትሄ ጥናት ይፈልጋል የሚል አጭር አስተያየታቸውን ሰጥተዋል። ከአቶ ታደሰ ጋር በድጋሚ ለመገናኘት የተደረጉ ጥረቶች ባለመሳካታቸው ከዚህ የተለየ የተብራራ መልስ ማግኘት አልተቻለም። የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አህመድ ሀሰን በጉዳዩ ላይ ማብራሪያ ለመስጠት ተደጋጋሚ ቀጠሮ ቢሰጡም ነገር ግን ምላሻቸው ሳይገኝ ቀርተዋል። ሆኖም በዘንድሮ ግጭትም ቢሆን ሁለቱ ወገኖች እርስ በርስ ሲካሰሱና ጣት ሲቀሳሰሩ ነው በተለያዩ መገናኛ ብዙኃን በሰጧቸው አስተያየት የተንጸባረቀው። የሰሜን ሸዋና የልዩ ዞኑ ቀውስ መሰረት አካባቢው ሁለት ክልሎችን የአፋርና አማራን የሚያጎራብት ቢሆንም የሚያጋጥመው ተደጋጋሚ ግጭት ግን ሌሎች ክልሎችንም ይስባል ትላለች። ስለዚሁ አካባቢ ጥናት ያደረገችው ራቨን ሮበርትስ በጥናቷ Special Zones and Special Histories: Conflict and Collaboration in Northern Shewa በሚለው ጥናቷ ተመራማሪዋ የተለያዩና ዘርፈ ብዙ የሆኑ ውስብስብ ችግሮች ተደማምረው በቅርቡ ሲደጋገሙ የሚታዩትን የአጣዬና የአጎራባች አካባቢዎች ግጭት እንደፈጠሩ ታስረዳለች። በንጉሱ ዘመን የሸዋ ጠቅላይ ግዛት ውስጥ የቆየው የሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞን ከአዲስ አበባ በ350 ኪሎ ሜትሮች የሚርቅ የደሴ ዋና መንገድ መተላለፊያ መሆኑን እና አፋር ክልልን በቅርብ ርቀት የተጎራበተ ቀጠና ነው ስትል አጥኚዋ ትገልጻለች። በሃይማኖትና በብሔር ብዝህነት የሚታወቀው አካባቢው ቆላማና ወይና ደጋ የአየር ጸባይ ያለው በመሆኑ ከእርሻ ስራ በተጓዳኝ አርብቶ አደርነት በሰፊው የሚካሄድበት ቀጠና መሆኑንም ጥናቷ ይጠቅሳል። ጀውሃ፣ አጣዬ፣ ቦርከናና ጨፋ የተባሉ የታላቁ አዋሽ ወንዝ ገባር የሆኑ ወንዞች የሚፈሱበት ይህ ቀጠና በተለይ ለከብት ግጦሽ ፍለጋ ተደጋጋሚ ግጭቶች የሚቀሰቀሱበት መሆኑን ነው ጥናቱ የሚያስረዳው። ከምዕራብ አፍሪካ የፈለሱትና የሳውዳኒ ማህበረሰብን ጨምሮ አርጎባዎች፣ ኦሮሞዎች፣ አፋሮችና አማሮች በንግድና በኢኮኖሚ ተሳስረውና ተጎራብተው ከጥንት ጀምሮ የኖሩበት አካባቢ ነው። ወደ ጅቡቲ ለመሻገር ወሳኝ ስትራቴጂካዊ ጠቀሜታ የነበረው የቀድሞ የሸዋ መንግስታት መዲናም ሆኖ አገልግሏል። ይሁን እንጂ ለምለሙን የጨፋ ግጦሽ መንደር ለአካባቢው ኦሮሞዎች የሰጡት አጼ ምኒልክ ነበሩ ሲልም ይኸው ጥናት ያትታል። በዘመናት ዑደት ብዙ የታሪክ ውጣ ውረዶች ያሳለፈው በደብረ ሲናና በከሚሴ ከተሞች መሃል የሚገኘው ይህ አካባቢ በኢህአዴግ መንግስት የብሔር ተኮር ፖለቲካ በአዲስ አደረጃጀቶች ሲዋቀር የተለየ ገጽታን መያዝ ጀመረ። ራስን መቻል ፈተና የሆነበት አካባቢው ከህዝብ ቁጥር እድገትና ከአየር ንብረት ለውጥ ጋር ተዳምሮ በግብርናም ሆነ በአርብቶ አደርነት ኑሮ ማሸነፍ የበለጠ አስቸጋሪ ሆነ። ሆኖም መጠነኛ የመሰረተ ልማት እድገቶች በአካባቢው የተመዘገበ ሲሆን ከጅቡቲ እስከ ወልዲያ የሚዘረጋው የአዋሽ ወልዲያ ባቡር ፕሮጀክት አካባቢውን አቋርጦ ነው የሚያልፈው። የአካባቢው ወጣት ባህር ተሻግሮ አረብ አገር ሰርቶ መለወጥ እንደ አንድ የኑሮ ማሸነፊያ መንገድ መመልከት ጀምረዋል። በአካባቢው ያለው የመስኖ እርሻ መስፋፋት፣ የከተሞች ማደግና የንግድ እንቅስቃሴ መጨመርም አካባቢውን ለውጦታል። ከሁሉ በላይ ደግሞ የብሔር ፖለቲካና የሃይማኖት መገፋፋት ከጊዜ ወደ ጊዜ መጨመሩ የሰሜን ሸዋና የኦሮሞ ብሔር አስተዳደር አካባቢዎችን ነባር ገጽታ በእጅጉ እንደለወጠው ነው የራቦን ሮበርትስ ጥናት በሰፊው ያተተው። ጀማል ሰይድ በባህር ዳር ዩኒቨርሲቲ ለማስተርስ ዲግሪ ያቀረቡት Inter Ethnic Relations and Conflict Management Between Amhara and Oromo Communities in Ataye Town, North Shewa Zone and Amhara Region በሚል ርዕስ የሰሩት የጥናት ውጤት የአካባቢውን መሰረታዊ ችግሮችና የአፈታት መንገዶች በሰፊው ይዘረዝራል። የብሔር ወይም የዘር ብዝሃነትና ማህበራዊ መስተጋብር በአንዳንድ አካባቢዎች ጸጋ ወይም ገጸ በረከት ሊሆን ቢችልም በአጣዬና በዙሪያ ባሉ አካባቢዎች ግን በተለይ የአማራና ኦሮሞ ብሔረሰቦች ተጎራብቶ ለመኖር እንኳ ፈተና ሆኖባቸዋል ሲል ጥናቱ ያስቀምጣል። እንደ አውሮፓውያን አቆጣጠር በ2020 የቀረበው ጥናቱ ከ2018 ጀምሮ በአጣዬ ከተማና በዙሪያዋ ሶስት ጊዜ ግጭቶች ማጋጠማቸውን በማስታወስ የግጭቶቹ ምንጭ ደግሞ ከአካባቢው ውጪ የሆኑ ተጽዕኖዎች ጭምር መሆናቸውን ያብራራል። የጀማል ሰይድ ጥናት ግጭቶቹ በተደጋጋሚ መፈጠራቸው በአካባቢው ላይ ያስከተለውን ከባድ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ከሁሉ በላይ ሰብአዊ ውድመቶችን ለማከም ፈተና እንደሆነ ጭምር ያትታል። ግጭቶች ሲፈጠሩ የፌዴራልና የክልል ጸጥታ ኃይሎች ተደጋጋሚ ጥረቶች ቢያደርጉም ብዙ ጊዜ አንጻራዊ ሰላም የሚሰፍነው ግን በአካባቢ ሽማግሌዎች በሚደረጉ ጥረቶች መሆኑን ያትታል። አጥኚው ከዚህ ተነስተው ለአካባቢው ይበጃል የሚሉትን ምክረ ሀሳብ ሲያቀርቡም የአካባቢውን የሽምግልና እርቅ ተቋማዊ ማድረግ ጠቃሚ ነው ይሉታል። ጀማል ሰይድ ከዚህ በተጨማሪም ከሁለቱ ዞኖች ማለትም ከኤፍራታና ግድም ወረዳ እንዲሁም ጅሌ ጥሙጋ ወይም ኦሮሞ ብሔረሰብ አስተዳደር ዞን የተውጣጣ አካባቢያዊ የሆነ የጋራ ጸጥታ ኃይል ያስፈልጋል ሲሉ በመፍትሄነት አስቀምጠዋል። የሰሜን ሸዋ ግጭት በፌዴራል ፖሊስና በመከላከያ ስምሪት አለመብረዱ ይታወቃል። ከዚህ ቀደም አስቸኳይ ጊዜ አዋጅ በአካባቢው ተደንግጎም የጸጥታ ማስከበር ስራ ሲሰራ ቆይቷል። ይሁን እንጂ ይህ ሁሉ ዘላቂ መፍትሄ ስለማስገኘቱ ያጠራጥራል። ልክ እንደ አምናና ካቻምናው ሁሉ አጣዬ፣ ሸዋሮቢት፣ ከሚሴ፣ ሞላሌ ወዘተ እያለ ግጭቱ የአካባቢውን ከተሞችና ቀበሌዎች በዙር እያዳረሰ አሁንም ድረስ ዘልቋል። ያሬድ ብቻ በሚለው ስሜ ልጠራ ያለው የሸዋሮቢት ከተማ ነዋሪ ስለዚህ ግጭት ምልከታውን ሲያጋራ በእኔ ዕድሜ አካባቢው ይህን አይነት ግጭት ሲያስተናግድ አላስታውስም በማለት ይናገራል። ለውጥ መጣ፣ አዲስ መንግስት ስልጣን ተረከበ ከተባለ ጊዜ ወዲህ ግን ነገሮች በፍጥነት ተለወጡ፣ ግጭትን በአካባቢያችን በረከተ ሲል ወጣቱ የሸዋሮቢት ነዋሪ ሀሳቡን አጋርቷል። ኦነግ ሸኔ ከኤርትራ በረሃ ሲገባ በዚህ አካባቢ ትጥቁን ሳይፈታ የቀረ ኃይል ነበር። በአካባቢው የብሔር ፖለቲካን ተመርኩዘው የተለያዩ አደረጃጀቶች ባለፉት 3 ዓመታት ተፈጠሩ። የጥላቻ ትርክቶችና የማህበራዊ ሚዲያዎች ቅስቀሳዎች ታክለውበት አካባቢያችን በተደጋጋሚ በግጭት የሚታመስ ቀጠና ሆኗል ሲል ያሬድ ይናገራል። በእሱ እምነት የብልጽግና ፓርቲ የአማራና የኦሮሞ ብልጽግና ቅርንጫፎች ተቀምጠው በችግሩ ዙሪያ ካልተነጋገሩና የጋራ መፍትሄ ካላፈለቁ በስተቀር የሰሜን ሸዋ ቀጠና ከግጭት ሊላቀቅ አይችልም። የሰሜን ሸዋና የኦሮሞ ብሔራዊ አስተዳደር ዞን ተጎራባች ወረዳዎችና ቀበሌዎች ግጭቶች ባለፉት 3 ዓመታት ያስከተሉት ሰብአዊና ቁሳዊ ውድመት ከፍተኛ መሆኑን የሚናገሩ ብዙዎች ናቸው። በእነዚህ አካባቢዎች ከጊዜ ወደ ጊዜ ግጭት እየተባባሰ የመጣው በአካባቢው ባሉ ታጣቂዎች በተለይም ኦነግ ሸኔ በሚባለውና በአገሪቱ ፓርላማ በሽብርተኝነት በተፈረጀው ኃይል እንቅስቃሴ መስፋፋት መሆኑን የሚናገሩ ወገኖች ቁጥራቸው ቀላል አይደለም። የአካባቢው ነዋሪዎች መፍትሄ ይፈልጉ ብለው የጠቆሟቸው የኦሮሚያና የአማራ ብልጽግና ቅርንጫፎች በዚህ ላይ የጋራ መግባባት ላይ ደርሰው የጋራ መፍትሄ ይፈጥራሉ የሚለው ጥያቄ ግን አሁንም በእንጥልጥል ላይ መሆኑን ነው ብዙዎች የሚስማሙት። በህወሓት ወረራ ክፉኛ የተደቆሰው ይህ አካባቢ ከራሱ የችግር ምንጮች በተጨማሪ ውስብስብ ቀውሶች እንደተደራረቡበት ነው የአካባቢውን ሁኔታ የሚታዘቡ የሚያስቀምጡት። በህወሓት ወረራ ወቅት በአካባቢው የተፈጠሩ ችግሮች ተጨማሪ የቁርሾ ምንጭ ሆነዋል። አጋጣሚውን በመጠቀም ከህወሓት ጋር ለመተባበር ወደዚህ ቀጠና የገቡ የታጣቂ አደረጃጀቶች የአካባቢውን ችግር የበለጠ አወሳስቦታል የሚሉ አሉ። ለእነዚህም ሆነ ለነበሩ ችግሮች መፍትሄ ሳያገኝ በተደጋጋሚ ግጭት የሚታመሰው የሰሜን ሸዋና ኦሮሞ ልዩ ዞን ግጭት ጦሱ ለአገር ጭምር እየተረፈ ነው ይባላል። በዚህ ቀጠና ኮሽ ባለ ቁጥር ዋናው የአዲስ አበባ ደሴ መንገድ በተደጋጋሚ ይዘጋል። ከግጭቱ ብዙ ርቀት ያሉና ምንም ግንኙነት የሌላቸው ጭምር የአካባቢው ቀውስ በተዘዋዋሪ ሰለባ እያደረጋቸው ነው የሚሉ በርካቶች ናቸው።